እንደምናላችሁ ተማሪዎች፣ ይህ የስድስተኛ ክፍል ቋንቋ ትምህርት ነው። በዚህ ክፍል ልብስ በሚል ርዕስ ልብስ የሰው ልጅ ገበናውን የሚሸፍንበት ሰው ሰራሽ የቁሳቁስ አይነት ነው። በተጨማሪም ከብርድ፣ ከፀሐይ ሐሩር፣ ከመርዛማ ነፍሳት ጥቃት በመከላከል ረገድ መሳሪያ ሆኖ ያገለግላል። የሰው ልጅ እድገት እየተሻሻለ በሄደ ቁጥር የልብስ አሰራር አጠቃቀም እየተስፋፋ መጥቷል። ልብስ ከሚሰራባቸው ጥሬ ነገሮች መካከል በዋናነት የሚጠቀሱት ጥጥ፣ ጭረት፣ ሐር፣ ሱፍና ቆዳ ናቸው። ጥጥና ጭረት ከአትክልት የሚገኙ ሲሆን ቆዳ ከቤትና ከዱር እንስሳት፣ ሱፍ ከበግ ፀጉር እንዲሁም ሐር ከሐር ትል ይገኛል። ከጥጥ የሚሰራ ልብስ በዓለማችን ውስጥ ሰፊ አገልግሎት ይሰጣል። ከዚህም የተነሳ አያሌ ሕዝቦች ከጥጥ የተሰራ ልብስ ይለብሳሉ። የጥጥ ልብስ መልኩ ነጭ ቢሆንም ለጌጥ እየተባለ በተለያዩ ቀለማት ሲነከር ይታያል። በተጨማሪም ከጥጥ የሚሰራው ክር ልሙጥና ድቡልቡል ነው። ከጭረት የሚሰራ ልብስ መልኩ የጥጥ አይነት ነው። ይሁን እንጂ ከጥጥ ይበልጥ ጥንካሬ አለው። በተጨማሪም እንደ ጥጥ ልብስ አይቀልም። በሌላ በኩል የጭረት ክር ከጥጥ ይልቅ ልስላሴውና ድቡልቡልነቱ ጎልቶ ይታያል። እንደገናም እንደ ጥጥ ልብስ ጥቃቅን ፀጉሮች አይታዩበትም። ይሁን እንጂ እንደ ጥጥ ልብስ ሁሉ ከጭረት የተሰራ ልብስ ለሴት ቀሚስ ወይም ለወንድ ሱሪና ኮት ከመሆኑም በላይ ለቤት ቁሳቁሶች መሸፈኛ በስፋት ያገለግላል። ከሐር የሚሰራ ልብስ ከጥጥና ከጭረት ልብሶች ይልቅ በጣም የተዋበ ነው። ልስላሴና ሙቀትም አለው። ክሮቹም በጣም ቀጫጭንና ረቂቅ በመሆናቸው ከልብሱ ውስጥ እያንዳንዳቸው ለይተን ማየት አንችልም። የሐር ልብስ ቅዝቃዜ ስላለው በሞቃት ሀገሮች አገልግሎት ይሰጣል። ከዚህም የተነሳ ህንዶች፣ ቻይናውያንና በሞቃታማ ቦታዎች የሚኖሩ ሌሎች ህዝቦች ይለብሱታል። ሐር በጣም ውድ በመሆኑ በምትኩ ሬዮን የተባለ ሰው ሰራሽ ሐር በልብስነት ያገለግላል። ሬዮን እንደ ሐር አይለሰልስም፣ በገላም ላይ ልክክ አይልም። በሌላ በኩል የሐርን ያህል ቅዝቃዜ አለው። ሲታጠብም ጥንቃቄ ያስፈልገዋል። ከሱፍ የሚሰራ ልብስ በሙቀት ሰጪነቱ የታወቀ ነው። አየሩ በጣም ቀዝቃዛ በሆነበትና በረዶ በሚጥልባቸው ሀገሮች ተፈላጊነት አለው። የሱፍ ልብስ ሲለብሱት እንደ ሐር ከገላ ላይ አይጣበቅም። በተጨማሪም ከጥጥ ይልቅ ወፍራምና ከባድ በመሆኑ ብርድ አይዘልቀውም። ከዚህም ሌላ ሲታጠብ ልስላሴው ይጠፋል፣ ክብደትም ይኖረዋል። ታጥቦ ሲለበስም ገላ ይሞዥቃል። እንደ ሌሎች ሁሉ ከቆዳ የሚሰሩ ልብሶችም የሚመረጡበት ቦታ አለ። በተለይ በጣም ብርድ በበዛባቸው ሀገሮች ውስጥ የሱፍ ልብስ እንኳ በቂ ሙቀት አይሰጥም። ከዚህ የተነሳ ብርዱ እጅግ አለመጠን ኃይለኛ በሆነበት ስፍራ የሚኖሩ ሕዝቦች ጸጉራም የሆነ ልዩ ልዩ የአውሬ ቆዳ ልብስ እየሰሩ ይለብሳሉ። የዚህ አይነት ልብስ የሚሰራው እንደ ተኩላ፣ እንደ ጅብ ወይም እንደ ቀበሮ ካሉ አውሬዎች ቆዳ ነው። ከአውሬ ቆዳ የተሰራ ልብስ እጅግ ለስላሳና በጣም ወፍራም ነው። ስለዚህ የሰውነታችን ሙቀት ወደ ውጭ እንዳይወጣና የነፋስም ኃይል ወደ ውስጥ እንዳይገባ ያግዳል። ማንኛውም ልብስ በንጽህናና በጥንቃቄ ካልተያዘ የጤና ችግር ማስከተሉ አይቀርም። በሌላ በኩል የሚሰጠውም አገልግሎት አነስተኛ ይሆናል። በተጨማሪም አለባበሳችን ከአየር ሁኔታ ጋር የተስማማ መሆን ይኖርበታል። አለበለዚያ ቅዝቃዜ ባለበት ወቅት ስስ ልብስ፣ ሙቀት በሆነበት ወቅት ወፍራም ልብስ መልበስ ለአደጋ ያጋልጣል። ስለዚህ የልብስ አጠቃቀም ባህላችንን ማዳበር ይጠበቅብናል። ተማሪዎች፣ ምንባቡ በአማርኛ መማሪያ መጽሐፋችን ላይ በገጽ 85 እና 86 ላይ ቀርቧል። እያነበባችሁ እንድትዘጋጁ አሳስባችኋለሁኝ። መምህር ዘኪ ነበርኩ። አመሰግናለሁ።